በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ልዩ መርሃ ግብራችን ነው። ከዶክተር ወረታው በዛብህ ጋር እንድንወያይበት የመረጥኩት ርዕስ የድህነት ምክንያት ምንድን ነው የሚል ይሆናል። ቆይታችሁ ከኛ ጋር ነው። በታላቅ አክብሮት እንጋብዛለን።
ከዚህ በተጨማሪ ሶስተኛው ምክንያት የቅርብና የሩቅ አስተሳሰብን አመጣጥነን አለመሄድ፣ ዛሬን ብቻ ማየት። ህይወት ነገ ነው እየከበደች የምትሄደው። በወጣትነቴ ብቻዬን ነበርኩ። አሁን ግን የቤተሰብ አባል ነኝ። ስለዚህ በላተኛ የሚለብስ ክፍሎቹ ሰፋፊ የሆኑ ልጆች የሚኖሩበት ቤት፣ ኃላፊነቴ እየጨመረ ነው የሚሄደው። ፈጣሪ ይመስገን። አሁን ደግሞ አያትም ሆኛለሁ። ምናልባት የልጅ ልጆችም ለእንግድነት ይመጣሉ። ሰፊ ግቢ ይፈልጋሉ፣ የሚቦርቁበት፣ ህፃናት የሚጫወቱበት። በዚያችሁ በቀበሌ ቤት አግብቼ፣ በዚያችሁ በቀበሌ ቤት ወልጄ፣ በዚያችሁ በቀበሌ ቤት አያት ሆኜ በጣም ያሳፍራል፣ በጣም ያሳዝናል። ፈጣሪን በጣም የሚያሳዝን ይመስለኛል ይሄ ድርጊታችን። የሩቁን አናይማ፣ ነገ ለነገ አናቅድም። 10 ዓመት፣ 20 ዓመት፣ 30 ዓመት ፈጣሪ ቢፈቅድልኝ፣ ፈጣሪ እዚህ ቢሰጥ፣ እንዲህ አይነት ጊዜ ቢሰጠኝ፣ እኔ ግን ሰርቻ አኮራዋለሁ። የእያንዳንዱ ሰው መበልጸግ እኮ እግዚአብሔር ነው የሚመሰገንበት ብዬ ነው የማስበው። ደግሞም ትክክል ነው። የእኛ ጉልበት እኔ ከእርስዎ ጋር ለዚች ለምናገራት እስትንፋሴ፣ የሰከንዷ እስትንፋሴ ባለቤቴ ፈጣሪ እንጂ እኔ ያችን እስትንፋስ ራሴ አልፈጠርኳት። የሰከንዷም ቆይታዬ ፈጣሪ ፈቃድ ነው። ሩቁን ማሰብ፣ ይሄ ደግሞ 10-90 ላይ ኢትዮጵያውያን በብዛት 10-90 ላይ ታጥረናል። ይሄ ማለት 10ሯ ዛሬ የምንሯሯጥባት ትንሿ ነገር፣ 90ው ነገ የምንደርስበት ከፍታ፣ ነገ የምንደርስበት ከፍታ ወረቀት ላይም አይጻፍም፣ አእምሮ ውስጥ አይቀረጽም። በቃ አሁን ኑሮ ተወደደ ማለት 3 እጥፍ እንጀራ ለመብላት ብቻ ይሰራል ማለት ነው። ሙያዬ ከፍ ቢልስ በሰዓት የሚከፈለኝ ብዙ ነው። ገንዘቤን ብዙ ቦታ ላይ ማዋል አለብኛ። እኔ ህብረት ባንክ የዛሬ 13 ዓመት 50 ሺህ ብር አስቀምጬ ግን ለ15 ዓመት ነው share የገዛኋት። 15 ዓመት 20 ዓመት ላልነካት ነው፣ ለሩቁ ዓላማዬ ነው ያስቀመጥኳትና አሁን 6.5 ሚሊዮን አድርሻታለሁ። አባቴ ዓላማ አለኛ። ነገ የምሰራውን ተቋም ከሌሎቹ ጋር ልሰራ የምፈልገው ነገር አቅም እንዳገኝ 6.5 ሚሊዮን አድርሻታለሁ። በሌሎቹም አሉኝ። የነገ የ30 ዓመት ህልሜን የምሰራበትን ነገር እያሰብኩ ነው የሚሄድ። መጽሐፎችንም እጨምራለሁ፣ ሲዲዎችንም እጨምራለሁ፣ ስራዎችንም እጨምራለሁ። አሉኝ፣ ግንባታ የጀመርኳቸው አሉኝ። ነገን አያለሁ። ለዛሬ ኑሮዬ ሮጥ እየተሯሯጥኩ አሰለጥናለሁ፣ መጽሐፎች እሸጣለሁ። ጉልበት ባለኝ ቦታ ሁሉ የዕለት ገቤን እፈጥራለሁ። ነገን ደግሞ የሚታደጉኝ በጣም ብዙ ቦታዎች አማራ ባንክ፣ አህዱ ባንክ፣ እናት ባንክ፣ ብርሃን ባንክ፣ በጣም ብዙ የነገ ጅምሮች አሉኝ። ነገን የማያስቡ በጣም ብዙ ወገኖች አሉ። ጫት ቤት ጊዜያቸውን የሚጨርሱ፣ አረቂ ቤት፣ ቁማር ቤት ጊዜያቸውን የሚጨርሱ፣ ፌስቡክ፣ social media በመጎርጎር ውዷን ወርቋን አልማዟን ጊዜ የሚያጠፉ፣ ነገን የማያስቡ በርካታ ዜጎች። አሁን በዓሎቻችን እንኳን ብናይ እጅግ በጣም እጹብ ድንቅ የሆኑ ልናከብራቸው የሚገቡት ውድ በዓሎቻችን እንኳ ምን ያክል ጊዜ እንደምናጠፋባቸው።
አሁን የተከበረውን ገናን ስናከብር ምናልባት በዓሉ ከመድረሱ 3 ቀን ያርፋል ሰው። በዓሉ ካለፈ በኋላ 3 ቀንም አሁንም እረፍት ላይ ነው። ሳምንት እኮ ነው ለእያንዳንዱ በዓል ሳምንት ነው እኮ የምናጠፋው ኢትዮጵያ ውስጥ። መቼ ሰርተን ነው ድህነትን የምናሸንፈው? 90ውን ትተነዋል። ከባዱ ደግሞ ነገ ነው። እኔ 86 ታህሳስ ዶክትሬቴን ይዤ ወደ ኢትዮጵያ ስመጣ እና ከአመት በኋላ መስከረም ላይ ነው ስራ ያገኘሁት። ግንዛቤ የለማ። ያኔ 100,000 ብር የባንክ አካውንቴ ውስጥ ነበረኝ። 100,000 ብር 86 በጣም ትልቅ ገንዘብ ነበር። 350 ካሬ ሜትር ቦታ በ7,000 ብር ነው የገዛሁት። የቀረችዋን ገንዘብ ብሎኬት ደረደርኩባት። ለካ ሌላ ስራ ኖሯታል ያቺ ገንዘብ። ግን ነገ የሚባለው ነገር የለማ፣ 90ው የለማ። 90ው ስለሌለ ብሎኬት ላይ ተደረደረና ወረታው ስራ ፈላጊ ሆነ። አቤት ስንት ቦታ ስንት ቦታ በቃለ መጠይቅ እየወደኩኝ 710 ብር ተቀጠርኩ። መጨረሻ 87 መስከረም የተጣራች 617። 100,000 ብር የነበረው ሰው ነገን ባለማሰቤ በ617 ብር ተቀጥሬያለሁ። ነገን ባስብ ለካ ያ 100,000 ብር አዲስ አበባ ውስጥ በጣም ቦታ እንኳን ይገዛ ነበር፣ ገዝቶ የሚሸጥ 10 ቦታ መግዛት ይችል ነበር ማለት ነው። በ7 በ7 ሺህ ብር 30 ሺህ ብር ለሌላ ነገር ማዋል ብችል እንኳ 350 ካሬ ሜትር ቦታ ያለው 10 ቦታ መግዛት ይችል ነበረ። ደግሞስ ሙያዬንስ ወደ መጽሐፍ ብቀይረውስ፣ የተመረኩበትንስ አትሜ ወደ መጽሐፍ ቀይሬ ብሸጠውስ በ30 ሺህ ብር እኔ ተከራይቼ ብጀምርስ ምን አለ? እንዴት ተብሎ ቤት ቦታ ነገን አለማሰብ። እንደውም የኔ ተሽሏል። አሁን ባለ ቦታ ባለቤት ነኝ። አንድ ጓደኛዬ ግን ቤት ተከራየ፣ መኪና ገዛ። ያው የኔ አይነቱ ብር የነበረችው ጨረሳት። አሁን ለስደት ተዳርጓል። ነገን ዛሬ ትክክለኛ ውሳኔ ካልወሰን ነገ የበለጠ ድሃ ነው የምንሆነው። ዓለም የበለጠ እየተወደደች ነው የምትሄደው። ዛሬ ወደ አንድ መንደርነት እየተቀየረች ነው። ትሪሊየን እየደረሱ እኮ ነው ኩባንያዎች፣ የአሜሪካ ኩባንያዎች ትሪሊየን እየደረሱ እኮ ነው። እኛ እንደ አገር ገና ትሪሊየን ብር እኮ ነው የደረስነው። እነዚያ እኮ ትሪሊየን ዶላር በድርጅት ደረጃ እኮ ነው። ይህን ያክል ቢሊየን የአንድ ሰው የሀብት ብዛት እየተባለ እኛ ግን የነገን ባለማሰብ 90ውን በመተዋችን ትልቁ የድህነት ምክንያታችን ነገን አለማየታችን። የሚቀጥለው ትልቁ ምክንያት የአኗኗር ዘይቤያችን አስመሳይነት ይበዛዋል። በዚች አባባሌ እንዳይቀየሙብኝ እንጂ የሚከታተሉን ሰዎች ውስጣችን ያደፈ ነጭ የለበሰ ማንነት አለ። በጣም በጣም እንዳይቀየሙብኝ እኔን ነው፣ ስለ ራሴ ነው የምናገረው።
መድኃኒት እየመረረ ነው የሚፈውሰው።
ስለ ራሴ ነው የምናገረው።
ግድ የለም።
ውስጤ ያደፈ ግን ሱፍ ለብሼ መሄድ አስመሳዩ ነበርኩ። የአኗኗር ዘይቤ ያቺ ብር ያልኩት ብር ከቤት ውጭ ደግሞ ለሰርግ ነው የወጣችው። ያኔ መስታወት የሌለው ቤት ውስጥ፣ ኮርኒስ የሌለው ቤት ውስጥ ገብቻለሁ፣ ሰው አብልቼ ደግሼ። ከእውነት ጋር ስጀምር እንዳልኩት ከራሴ እውነት ጋር ተዛምጄ ሌሎችንም እኮ አላስቀይምም። ቢቀየሙብኝም እኮ እስኪረዱኝ ነው የሚቀየሙኝ። እኔ በዚህ ሰሞን በጣም ትልቅ ሰርግ ያለበት ሁኔታ ውስጥ ነው ያለሁት። እኔ ግን የለሁበትም። ከራሴ መራራ ህይወት ስለተማርኩኝ እኔ እዚያ ሰርግ የለሁም። ሰርጉ፣ መልሱ፣ ዝግጅቱ ለምንድን ነው የማትገኝ ይሉኛል። እኔ በራሴ ተምሬያለሁ። አሁን በልጆቼ መሳሳት አልፈልግም። የራሴ ስህተት ይበቃኛል። የአኗኗር ዘይቤያችን የአስመሳይነት ነገር ይበዛዋል። እንደ ሰው የሚል ነገር ይበዛዋል። እንደ ራሴ ሳይሆን እንደ ሰው የሚል ነገር ይበዛዋል። እና ለማያስፈልግ ነገር ጊዜያችን እናወጣለን። ትልቁ ሀብት ይባክናል። ጊዜ የሚባለው አይሆንም አንልም። በጣም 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 በማያስፈልግ ቦታ ላይ አእምሮ ይባክናል። ሰው ቁጭ ብሎ የሚያስብበት ጊዜ የብዙ ሰው ያለው አይመስለኝም። ምክንያቱም የተዋከበ ህይወት ነው ያለው በጣም ብዙ ሰው። እኔ ደግሞ ረጋ ብዬ የማስብበት ጊዜ አለ። በጣም ብዙ ሰዎች የሚጠሉኝ ድርጊት ነው የፈጸምኩት ሰሞኑን። እኔ ግን ውስጤን ስላሸነፍኩት የሰዎች የሚሉት ነገር ምንም አይመለከተኝም። ቤቴ ውስጥ የተጣለው ድንኳን፣ ግቢ ውስጥ የተጣለው ዳንስ እኔን አይመለከተኝም።
ልጅ አገባ?
አገባች። አንዷ ሴት ልጅ አግብታለች ትላንት።
አዎ፣ ይሄ በጣም የሚያስከፋ ነው፣ የሚመር ነው። ግን እኔ ካልጀመርኩት፣ በራሴ ካልተማርኩ መቼ ነው የምተገብረው? አልነበርኩም እዚያ ሰርግ ላይ። ተጨማሪ ምክንያቶች ቢኖርኝ በዋናነት ግን ምክንያቴ ኢኮኖሚያዊ ነው። ማስመሰል ለምን እኔ ብጣላም ራሴን ሆኜ ስለሆነ።
በቅርብ ነው ተምራ የተመረቀችው?
2 ዓመት ሆኗታል ከተመረቀች።
ከተመረቀች። ያችኑ
ወደዚህ ዝርዝር ብዙ መግባት አልፈልግም። ገና ገና ብዙ ብዙ የሚያስገላምጠኝ ድርጊት ስለሆነ የወሰንኩ የሰራሁት እሷን አቆያታለሁ። ግን ውስጤን ጠይቄ የወሰንኳት ስለሆነች በጣም እነጋገራል። ይሄ የአኗኗር ዘይቤ ገበሬው ውስጥ፣ አርብቶ አደሩ ውስጥ፣ ሰርቶ አደሩ ውስጥ፣ ምሁሩ ውስጥ፣ ወጣት ውስጥ፣ የሃይማኖት አባቶች ውስጥ፣ ፖለቲከኞች ውስጥ በጣም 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 ገንግኖ ያሰረን እግር ብረት ነው።
ይሉኝታ ኢትዮጵያ ላይ ያለ ምርጫ የነገሰ ንጉስ ነው እኮ።
በጣም ትልቁ በሽታ የአኗኗር ዘይቤያችን። ብዙ ነገር እንወዳለን። ይሄ እኮ ቆንጆ ነው። ሰው እኮ ግን ብዙ ሰርቶ ነው ብዙ መፈለግ ያለበት አይደል እንዴ? እኛ ትንሽ ሰርተን ብዙ ነገር ነው የምንፈልገው። ሰርጋችን ተበድረን ምን ብለን ሌላው ሰው እንደ ስጦታ ሰጥቶን እንዲያሳምርልን እንፈልጋለን። ስንገባባት ግን የምትመር ደረጃ ላይ እንደርሳለን። እኔ እኮ የራሴን ነው የተናገርኩት። ስምንት በቃ ኮርኒስ ያልነበረው መስታወት ያልነበረው ቤት ውስጥ የኖርኩት ለሰርግ ያወጣሁት ገንዘቤ ግን ማንንም ያላስደሰተ ገንዘብ ነበር። ዛሬ ይህን በደገመች ልጅ ሰርግ ላይ ነው ያልተገኘውም። በቃ ይሄ ይመራል። በጣም ከባድ ነው። ይሄ እኮ በህይወት አንዴ ነው የሚገኘው። እንዴት ይላሉ። እንደው የእምነት አባቴን ሁሉ ሽማግሌ ልከውብኛል። እንዴ አባቴ፣ እኔ ራሴ አልቄበት ደግሞ ሌላው የሚጨርሰው ነገር ላይ እዚህም አልገኝም፣ እንዳይቀየሙብኝ እዚህ አልገኝም ብዬ ቀርቻለሁ። ይሄ ብዙ ያነጋግራል፣ ግን ግዴታ ነው። አንድ ወቅት ጉዱ ካሳ ካልሆን፣ ብዙ ጉዱ ካሳዎች ከሌሏት ኢትዮጵያ አትቀየርም። ብዙ ፊታውራሪ መሸሻዎች ብቻ ሆነው አገር መቀየር አይቻልም። ጉዱ ካሳዎች መብዛት አለብን ብዬ አስባለሁ። በቃ እውነታው ይሄ ነዋ። ቻይና እኮ ሌላ ልጇን ለማትረፍ ልጇን ቀቅላ ያበላች እናት እኮ ታሪክ ነው እኮ ቻይናን እኮ የቀየራት ዛሬ። ችግር እኮ ልጅ ቀቅሎ እስከ ማብላት፣ የትኛውን ቀቅዬ አብልቼ የትኛውን ልጅ ላድናት? ከባድ እኮ ነው። በአንድ በኩል ጦርነት የሚፈትናት ሀገር፣ በአንድ በኩል ድርቅ የሚፈትናት ሀገር፣ ትክክለኛ ስራዋን ያልሰራች ሀገር፣ ግብአቶቿ ለማያስፈልግ ነገር ዛሬም ሲውሉ በደስታ የምናሳልፍ ከሆነ አስመሳዮች ነን ማለት ነው። የሚቀጥለው ትልቁ ምክንያት ባህላችን፣ ባህላዊ እሴቶቻችንን በትክክል እየተጠቀምንባቸው አይደለም። እርዳ ነው የተባልነው፣ አግዝ ነው የተባለው፣ የተቸገረን ነው አግዝ የተባልነው። የእኛ ድግሶች ግን የሚያተኩሩት ብድር የሚመልሱት ሰዎች ላይ ነው በአብዛኛው። ነገ የሚደግሱልንን ሰዎች ነው የምንጋብዛቸው። ግን እንዲህ አልነበረም የታዘዝነው። ወደ እውነቱ እንሄድ ካል ፈጣሪም ያዘዘን አለ፣ ሕሊና ደግሞ ያዘናል። ግን እኛ ከባህሉ ወጣ እያልን የአውሮፓውንም የሌላውንም ባህል እየተላበስን የእኛን እየረሳን የእኛን ጌጦች በሌላ ጌጥ እየተካን እጅግ በሚያሳፍር ሁኔታ የነገን ትውልድ ቅርስ እያበላሸንበት ነው ያለነው። ይሄ ደግሞ ለበለጠ ድህነት ነው የሚዳርገን። ጊዜ ያጠፋል። እነሱ የፌስቡክ መጫወቻ game ኧን ይልኩልናል። እኛ ተጫውተን ሳንጨርስ ሌላ game ይልኩልናል። እኛ ተጫውተን ሳንጨርስ ሌላ game ይልኩልናል። እኛ የእነሱ game ገዢዎች ሆን፣ እነሱ የእኛ game ፈጣሪዎች ሆኑ። ይህን እየላኩልን አንተ እኮ ድሃ ነህ፣ አንቺ እኮ ድሃ ነሽ፣ 3000 እምነቶች ይልካሉ ወደ ሀገራችን። እውነት ሃይማኖት ከሆነማ አሜሪካ የራሷን ዜጎች ሰዶምና ገሞራዎች ነው እኮ ጸበል ረጭታ ከዚህ አገር ማዳን የነበረባት እንጂ ኢትዮጵያ ውስጥ አይደለም እኮ እምነት ጠፋ ተብሎ እምነት ወደ ኢትዮጵያ ኤክስፖርት የሚደረገው። 3000 እንበላቸው 30,000 በየፎቁ ተከራይተው ይሰብካሉ። እነሱ መስቀሉን ይዘው ይመጣሉ። እኛ መስቀሉን ተረክበን እነሱ ወደ ቢዝነስ ሲገቡ እኛ አገልጋዮች እንሆናለን። ባህላችን በጣም ተናግቷል። የመከፋፈያ መንገዶቻችን በጣም በዝተዋል። ይሄ በጣም የተጠና ጉዞ ነው።
ኢትዮጵያን በብዙ ነገር ፈትነው አላሸነፏትም። በእምነቷ ግን ብዙ ሸርሽረዋታል። ይሄ ደግሞ ለምንድን ነው ሁሉ በጎ አድራጎት ድርጅት እያለ ችግሯን ያላቃለለች ብለን ስንጠይቅ ውጤቱን የምናገኘው መጀመሪያም እኮ የመጡት በአብዛኛው ችግሩን ለማባዛት እንጂ ችግሩን ለመፍታት አይደለም። ችግሩን ለማባዛትማ እንጀራ ከምትሰጠው ጥበቡን አሳየው። አሳ ከምትሰጠው፣ አሳ ብትሰጠው እንዴት አበላዋለህ? አሳ እንዴት እንደሚገኝ፣ አሜሪካ እንዴት እንደበለጸገች ከአሜሪካ የመጡት NGO ዎች ኢትዮጵያውያንን ቢያስተምሩ ነገ ኢትዮጵያን አልፎ አሜሪካን አልፎ ይሄዳሉ። ግን በአሜሪካ በመጣ ስንዴና እርዳታ አሜሪካን እያመሰገነ ፈጣሪን ረስቶ እንዲቆይ የሚያደርገው ማደንዘዣ ነው አንዳንዶቹ የሚበትኑብን የሚረጩብን። ይሄ ደግሞ በጣም ሳናስበው ለኋላ ቀርነትና ለድህነት በደንብ ዳርጎናል። እስክሪብቶ የሚገዛልኝ እከሌ የሚባለው NGO ነው። ለልጄ ልብስ የሚያለብስልኝ እከሌ የሚባል ነው። የራሷን ሰርታ ማደግ ባህሉን ትታ ወደ ተረጅነት፣ ወደ በቃ በጣም ተንጠልጣይነት እንዲበዛ ስራዬ ተብሎ ለ100 ዓመታት ኢትዮጵያ ላይ ተሰርተዋል። ኢትዮጵያውያን ወገኖች ይህን ተረድተን ሀገርን ከሀፍረት፣ ቤተሰብን ከሀፍረት፣ ራስን ከጥገኝነት፣ ከተረጅነት ይህኑ ተቀብለውት አሁንም ያሉት መሪዎቻችን ምግብ ቤት ነው እየከፈቱ ያሉት። ድህነቱን ተቀብለውት ክብርት የአዲስ አበባ ከተማ ከንቲባ እዚህ ቦታ እዚህ ክፍለ ከተማ እንዲህ አይነት ምግብ ቤት ከፈቱ፣ እዚህ አይነት ከተማ ይህን ያክል፣ ግን እዚያ ምግብ ቤት ጎን ያ ተመጋቢ ዛሬ ቢመገብም ነገ አርሶ ራሱን የሚረዳበት እዚያ ምግብ ቤት አካባቢ ወርክሾፖች ጥበብ ተምሮ ሙያ ተምሮ ነገ ራሱን የሚገለገልበት፣ ዛሬ ከዓለም ባንክ በሚሰጥ fund በ safety net ይሄ ሁሉ ጉልበት መንገድ ጠራጊ ከሚሆን በዚህ በ safety net ጥበብ ተምሮ ራሱ ፋብሪካ ከፍቶ ራሱ እርሻ ከፍቶ ነገ ወደ ከፍታ ለምን አይሄድም? መንገድ ጠረጋ ላይ ያሉት እናቶች፣ እህቶች፣ ወንድሞች አዲስ አበባ ከተማን አሁን ደግሞ በሁሉም ከተሞች ፕሮግራሙ officially ተከፈተ። የተረጅነቱ፣ የጥገኝነቱ፣ የተንጠልጣይነቱ ፕሮግራም ተከፈተ። ባህላችን እንዴት እንደሚሸረሸር፣ የስራ ባህላችን እንዴት እንደሚገለው ተረጅነት በቃ መንግስት፣ የስዊድን መንግስት እኮ ይመግባል ተማሪዎችን። ጊዜ ለማዳን ነው ተማሪዎችን የሚመግባቸው። ወላጆች ምግብ በማዘጋጀት ጊዜ አጥተው ወደ ፋብሪካው እንዳይዘገዩ፣ ወደ ፈጠራው እንዳይዘገዩ፣ ለማንበብ ጊዜ እንዳያጡ ስካንዲኔቪያን ሀገሮች ይመግባሉ። ግን ተርፏቸው ነው የሚመግቡት። የኢትዮጵያ መንግስት ደግሞ እየለመነ ነው የሚመግበው። አድገን ከፍታው ላይ ደርሰን ለአእምሮ ሳስተን ለጊዜ ሳስተን ተረጅነትን ጭራሽ የተጸየፈ ህብረተሰብ ፈጥረን ስታበላው ያኔ ጌጡ ነው። አሁን ግን ሸክም ነው። ለነገዋ ኢትዮጵያ ደግሞ እጅግ በጣም ከባድ ሸክም ነው። ይሄ የሚሸረሸር ባህል ልመናን የቱን ያክል የበለጠ ስር የሰደደ እንደሚያደርገው፣ ከእድገት በተቃራኒ እንደሚያቆየን አሁን ያለው ካልተቀጨ ይሄ ሁሉ ተረጂና በነፃ የሚመገብ ሰው ቶሎ ወደ ስራ የሚገባበትን ይሄንን የተጣመመ ቢሮክራሲ አድኖ፣ ዘረኝነትን፣ ሙሰኝነትን፣ ጉቦኝነትን አድኖ ቢሮክራሲውን ፈቶ ወጣቶች እንደፈለጉ የሚሞክሩበትን የስራ አድማስ ፈጥሮ ቶሎ እንዲሞክሩ፣ ቢወድቁ እንኳ እንደገና ቶሎ እንዲጀምሩ የሚያበረታታ ነገር መፍጠር ነው ያለብን ወይስ የተመጽዋቾችን ምግብ ቤት ማብዛት ነው ያለብን? እኔ ክብርት የአዲስ አበባ ከንቲባ ቢሮክራሲውን ቢያጠሩልን፣ እንጀራ ከመለመን የዳነ የመሬት ላይ ያለውን ችግር ቢፈቱት። ስንት investor መሬት ይጠይቃል፣ ታጥሮበት ቁጭ ብሏል። መስራት የሚያስችል የስራ እድል መፍጠር የሚያስችል ፋብሪካ መክፈት የሚችል real estate መስራት የሚችል investor ፋይሉ ተደርድሮ ተደርድሮ ቁጭ ብሏል። እየለመኑ ግን ሌላውን ይመግባሉ። እነዚያ የስራ እድሎች በክፋት በስፋት ቢከፈቱ ይህ ሁሉ ወጣት እኮ ስራውን ያገኛል። እቺ ሁሉ መንገድ እየጠረገች ጊዜዋን የምታጠፋ እናት እኮ ሰርታ በራሷም ክብር ተመክታ ነገም አስተማማኝ ሙያ ባለቤት ሆና ገቢዋን በቋሚነት ፈጥራ ለልጅ ልጇ እኮ የሚሆን ቅርስ ትፈጥራለች። አሁን እኮ የሲንጋፖር መሪ ምን አሉ? የአንድ ሀገር መሪ መስራት የሚገባውን ሕዝብ ለእርዳታ ከዳረገው አገሪቱን ገደላት ይላሉ። ያቺ አሁን 3.5 ሚሊዮን ሕዝብ የደረሰች ሀገር የዓለም ቁንጮ ላይ ደርሳለች። ይሄ ያን የሚረዳውን የሚያበላውን ሰው ብቻ ሳይሆን የሚጎዳው ጠቅላላ ሀገሪቱ ነው የሚጎዳው። እያንዳንዱ ሰው ያለውን ተሰጥኦ ይዞት ሊቀበር ነው፣ ሳይሰራበት ሊሞት ነው።
መቸገር እኮ ጌጥ ነው። መፍትሄ የሚያስፈልገውን አካባቢ ሁኔታ ማስተካከል እንጂ ሰርቶ መኖር የሚገባውን ሕዝብ መርዳት አገርን መግደል ነው ይላሉ። ስለዚህ አሸዋ ያልነበራት ሀገር፣ ውሃ ያልነበራት ሀገር፣ ውሃ ብቻ የነበረች ሀገር 540 ቢሊዮን ዶላር በዓመት ትሸጣለች ዛሬ። 90% ህዝቧ የራሱ መኖሪያ ቤት አለው። ቤቱን ከፍቶ ይሄዳል። ማታ ሲተኛ ብቻ ይዘጋዋል። ሌባ የለም።
ሌባ የለም።
ብዙ ሃይማኖቶች አሉ። ሂጃለሁ ሲንጋፖር፣ ጠብ የለም። ለምን? ሁሉም ራዕይ አለው፣ አላማ አለው። ውድድሩ በስርቆት አይደለም፣ ውድድሩ በስራ ነው። ያቺ ሀገር 15 17 ሚሊዮን ህዝብ በአመት ይጎበኛታል። ይችን ታሪካዊት ውድ ኢትዮጵያ 1 ሚሊዮን 2 ሚሊዮን ትልቁን ከፍታውን ስለማናስብ ባህላችን ስለተሸረሸረ ትልቅ ነገር ጋር በምግብ ራስን መቻል፣ ቢያንስ ምግቤን ገበሬው እኮ የዓመት ቀለቤን ለምን ትራክተሩ ነው አያስብም? ለምን ኮምባይነሩ ነው አያስብም? አርብቶ አደሩ በቃ ላሞቹን ይቆጥራል። ለምን የነገ process የሚያደርግበትን ወተቱን እስከ መጨረሻው ንጦ ዘመናዊ አድርጎ በመላ ኢትዮጵያ የሚያከፋፍልበትን ፋብሪካውን ለምን አያስብም? የአስተሳሰብ ድህነት፣ የባህላችን የተሸረሸረ መሆን፣ ይሄ በጣም በጣም እየጎዳን ነው። ዛሬም በትምህርት ስርዓታችን ዙሪያ ያለ ራስን የመቻል ተጨባጭ ተግባራዊ የሆነ ከትምህርት ቤት እንደወጣ ወደ ገንዘብ የሚቀየር ነገር የምናስተምረው ካልሆነ በሚሊየን ወደ ትምህርት ቤት እናስገባለን፣ ወደ ሚሊየን ገበያ ወደ ሌለው ሀገር እናሰማረዋለን። ይህ ስደተኝነትን፣ ጠብጫሪነትን የፈለገ ፖለቲከኛ ቢጠራው ስራ የሌለው ወጣት ደግሞ በቃ ይቀላቀላል። ኦነግ ወታደር አለው፣ ጁንታው ወታደር አለው። በቃ ዝም ብሎ ራቡ ከሚገለው ጠመንጃ ተሸክሞ ሰው ገሎ መኖሩን ይመርጣል። ነገም ይሄ አቅጣጫውን ከሚቀይር በስተቀር የሚቋጭ ነገር የለውም። ስራ ነው የሚቋጨው። ይሄን የስራ ባህላችን መሻሻል ነው በጣም የሚቋጨውና እዚህ ላይ ያለ የቁጠባ ባህላችን ደግሞ የሚደንቅ ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
የሚገርመው ነገር ዶክተር፣ አጋጣሚ አንድ እድል አገኘሁና የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር የሚባል በአሜሪካን ሀገር የሚኖሩ የዩኒቨርሲቲ መምህራን በሕክምናው ሐኪሞች፣ ስፔሻሊስቶች አንድ ማህበር አቋቁመው ያው ወገኖቻቸውን በሕክምና ያግዛሉ። የ30 ደቂቃ የዙም ስልጠና ሲሰጡ እድሉን አገኘሁት እና ተካፈልኩኝ። የሕክምና ትምህርት የለኝም። እስክሪብቶና ወረቀት ይዤ እያንዳንዷን ቃል መዘግብ ነበረ። Neuropsychologist ነች ዶክተሯ። በዙም ነው ከዚያ የምታስተላልፈው። ስለ trauma healing እንደኔ በጦርነት ጊዜ የስነ ልቦና ስብራት ሲደርስ እንዴት እንደሚታከም ነበር የምታወራው። ያን ስትናገር ምናለች? የሰው ልጅ አንጎሉ ክፍል ዋናውን ስራ የሚሰራው hippocampus የሚባላል። ሁሉም ነገር record አድርጎ record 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 አድርጎ ያስቀምጣል። አብዛኛው ሰው በልጅነቱ ጀምሮ ወላጆቹ ላለመበለጥ በይሉኝታ በይሉኝታ የሚያደርጉትን ነገር እየመዘገበ አድጓል። እሱም ይሉኝታ ነው የሚያደርገው። በተጨማሪ ምዕራባውያን በሀገራችን ላይ እርዳታ የሚሰጡት የስራን ባህል የማያሳዩን በአይምሯችን ትልቅ ክፍል ውስጥ የሚያትሙን ነገር አለ። አትችልም፣ ደህና ነህ፣ አትችልም፣ ደህና ነህ። ያን ማህተም እኮ ነው እያተሙ ያሉት። ያን ነው የሚያትሙት።
እሱ ነው እያረጋገጡ ያሉት።
ስውር ዓላማ አላቸው። ስውር ዓላማ።
ይህን ነው ያልነቃን። እንግዲህ ዓለም አቀፉን ይቅርታ ቋርጬ እንደሆነ ዓለም አቀፍ ክስተቱ እውነታው ይሄ ነው። ዓለም ገበያ ትፈልጋለች። የያዘችውንም ገበያ ማጣት አትፈልግም። አዳዲስ ገበያዎችን ደግሞ ማግኘት ትፈልጋለች። ማይክሮሶፍት game ኡን ስልክ ወጣቶች የት ነው የሚበዙት? አፍሪካ ነው። የአሜሪካ ወጣቶች አይመስሉኝም game ሲጫወቱ የሚውሉ። እዛማ እንዴት ሆኖ የጃፓን ወጣቶች አይመስሉኝም game ሲጫወቱ የሚውሉ። ይሄ የተጠና ገበያን ገበያ አድርጎ የመያዝ ቀና ሲሉ እንዴ በቃ አሁን እኮ NGO ዎች ይውጡ ከኢትዮጵያ፣ በቃ ኢትዮጵያ ራሷን ችላለች ቢባል ብዙም ያለቅሱ እኮ ሰዎች አሉ። እንዴት ነው ያለ እነሱ እንኖራለን የሚሉ እኮ ሰዎች አሉ። ያ እኮ በደንብ ተቀርጿል እያንዳንዱ አእምሮ ላይ። እንግዲህ እውነት ተረጂዎች፣ እውነት የኢትዮጵያ ተረጂዎች በደንብ እንደው ብናስተውል ጥሩ መኪና ማን የያዘው?
ጥሩ ቤት ማን ነው የሚኖረው? የሚረዳው ሰው ነው። እርዳታውን እያስተባበረ ያለው ሰው ነው።
Lord of poverty።
Lord of poverty። አዎ፣ የድህነት ንጉሶች ናቸው እዚያ ደረጃ ላይ የሚደርሱት። ይሄ የግንዛቤ ችግር ስራዬ ተብሎ ስለተሰራብን፣ በትምህርት ስርዓታችን ላይ በጣም ትልቅ ስራ ስለተሰራ፣ እንደው ሌላው ቀርቶ በቤተ እምነቶቻችን እንኳ አንዳንዴ ገበሬውንም ሰራተኛውንም አይዞህ በርታ ከሚል፣ በቃ ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ትሾልካለች። ሀብትን ጥላ፣ ስለ ሀብት አታስብ። ግን የሰለሞንን ያየ፣ የኢሳውን ሀብት ያየ፣ የያዕቆብን ሀብት ያየ፣ የእግዚአብሔርን ሕግ በሐሰት ሀብታም ከምትሆን ድሃ ብትሆን ይሻልሃል። የአስተሳሰብ ድህነትን ነው እንጂ ፈጣሪያችን የተጠየፈ ሰርተህ አታገኝ አላለን። መክሊቱን ሰጥቶናል።
በጭራሽ። አውድ ሰበር ትርጉሞች እየሆኑ እንጂ decontextualize ይደረጋሉ አንዳንድ ቃላቶች ካለመረዳት፣ ሙሉ ንባቡን ካለማወቅ።
ቀንጥፈው እሷን ይነግሩናል። እሷ ደግሞ ህብረተሰቡ አስተሳሰብ ውስጥ ትሰረጻት።
እዚያ እኮ ሀብታም የተባለው ሰው ለእግዚአብሔር ቃልና ሕግ አልገዛ ብሎ ያዘዘውን አልፈጽምም አላለ እንጂ በፍጹም ሀብት በመጽሐፍ ቅዱስ የተጠላ አይደለም። እንደ ኢዮብ አይነት ባለጸጋ ነበር እንዴ? ግን የእግዚአብሔር ወዳጅ፣ በቅድስና ቁሞ ያማለደ።
የእምነቱ ብልጽግና እስከ መጨረሻ ማንነቱን ያላሳጣው።
ሶሎሞን እንደውም አንድ ነገር ተናገረ በመጽሐፈ ምሳሌ ምዕራፍ 30 ቁጥር 9 ላይ። ራሱ አቅሙን አይቶ ነው፣ ወደ corruption ውስጥ እንዳይገባም ጥንቃቄ። አንዳንድ ጊዜ ሰው ልጓሙን መያዝ የማይችለውን ፈረስ አይጋልብም።
እውነት ነው።
ከንቱነትንና ሐሰተኝነትን ከኔ ያርቃቸው፣ ድህነትንና እጅግ ባለጸግነትንም አትስጠኝ አለ። ድህነትንም ጠልቶታል፣ እጅግ ባለጸግነትንም። እንዳልጠግብ እንዳልክድህም፣ እግዚአብሔርስ ማን ነው እንዳልል፣ ድሃም እንዳልሆን እንዳልሰርቅ። Extreme ላይ፣ ጫፍና ጫፍ ላይ ያሉ ነገሮች መምራት የማንችላቸው ከሆነ አደጋ አለው እኮ።
እውነት ነው፣ እውነት ነው።
ምንድን ነው የሀገራችን
እንዲያም ሆኖ እምነትን ተገን አድርጎ ምንም አይነት ገደብ የሌለው ብልጽግናን ግን ማስፈን አለብን። ለእግዚአብሔር ከታመን ሀብት እኛን አያሸንፈንም።
እውነት ነው። የግብፅ ከነዋሪዎቹ መሀል ከፍተኛው ሀብት የተያዘው በኦርቶዶክስ ክርስቲያኖች ነው። በጥቂት ቁጥር።
በእምነት የታገዙ ናቸው አሁንም ትልቁን ባለጸግነት የሚደርሱበት።
አዎ፣ ይሄ ጥቅስ ብዙም ትርጉም ስለሚፈልግ አወጣዋለሁ በኋላ። ይቀጥሉ ሀሳቦት።
ስለዚህ ባህል ላይ ነው ቁጠባ ነበር የጀመርነው። እንግዲህ በእኛ በትንሿ ተሞክሯችን 10 20 70፣ ይቅርታ፣ 10 30 60 የምትል መመሪያ አለችን። እኔ ግን የግል ሕጌ 10 80 10 ደርሳለች። ምን ማለት ነው? በክርስቲያን እምነት ተከታዮች 10 የኛ አይደለችም፣ የአስራት ነች። ከንጹህ ከተጣራ ነገር 10ሩ የፈጣሪያችን ነው። ምክንያቱም በማንስ ትንፋስ ተንፍሰን፣ በማንስ ሙቀት ሙቀን፣ በማንስ አየር ተንፍሰን የኛ ነው ብለን እንመካለን? በደቂቃ ልዩነት ስንቱ በመኪና አደጋ፣ ስንቱ በጦርነት፣ ስንቱ በተፈጥሮ አደጋ ከዚች ምድር ምን እየሆነ ወጥቶ፣ ጤነኛው ሸበላው ወጥቶ ሽብልብል ብሎ ስብርብር ብሎ ተመልሶ አልጋ ላይ ይዋል እያየ ነው አይደል? ዛሬ የማን ፈቃድ የት ያደርሰናል? የኛም አይደለም። እሷን መስረቅ የለብንም። 30ዋ የነገ ነች፣ የዛሬ አይደለችም። እኔ እስከ 45 ዓመቴ 10ሯም የለችም፣ 30ዋንም ወዲያው ቅርጥፍ። 30 የዛሬ አይደለችም። 50ም ብር ደመወዝተኛ ብንሆን፣ 1000 ብርም ደመወዝተኛ ብንሆን፣ በፍጹም 30ዋ ብር 300ዋ ብር ባንክ ነው መቀመጥ ያለባት። ነገ ሌላ ቀን ነው። ነገ ቁጥራችን ይጨምራል። የምግቡ መጠን ዋጋው ይጨምራል። የቤቱ ኪራይ ይጨምራል። የልብሱ፣ የጫማው መሰረታዊ ፍላጎቶች በጠቅላላ እንዴት ነው የጋሸቡት ዛሬ? ሙያ ደግሞ መማር አለብን። ካልቆጠብን በምን እንማራለን? ትምህርት ቤቶች ያስከፍላሉ። ሙያ ማሰልጠኛዎች ያስከፍላሉ። ሰው ለሆዱ ብቻ ከኖረ እኮ የትም ምንም አይነት እድገት ማምጣት አይችልም። ለአእምሮ መቆጠብ አለበት። መጽሐፍት መገዛት አለባቸው። አማካሪዎች ማግኘት አለብን። ልምድ መቅሰም አለብን። መማር አለብን። 30ዋ በእንግሊዝኛው የኢንቨስትመንት ካፒታል ነች። ራስን ለነገ የተሻለ ሰው ለማድረግ ማንነካት። እንደ ውድ ተመልካቼ ይቺ 30 ብር፣ ይቺ 300 ብር ሳትቋረጥ ለ20 ዓመታት ብትቆጠብ እንኳ ሚሊዮኖች ነው የምትሆነው እኮ።
መንግስት ቤት ከምናስቀምጠው ጡረታ የበለጠ ሚሊዮነር እንሆናለን። 20 ዓመታት ሳናቋርጥ 300 ብር ብናስቀምጣት ቁጠባ። ግን እኛ ምናችን ሞኝ ነው። ትንሽ ከፍ ስትል ቤት እንሰራበታለን፣ እናከራያለን። ትንሽ ከፍ ስትል እንሰለጥንና ከ BA ወደ masters፣ ከ masters ወደ PhD እንሄድባታለን። ሌላ ገቢ እንፈጥርባታለን። ባንኮች ጋር አክሲዮን እንገዛባታለን። ድርጅት እንከፍትባታለን። የምትባዛበት መንገድ በጣም ብዙ ነው። የፋይናንስ ጥበብ በጣም ያስፈልገናል። እና ዶናልድ ትራምፕ፣ ሪቻርድ ሮበርቶ ኪዮሳኪ የሰው ልጅ የደህየው ገንዘብ በማጣቱ አይደለም፣ የገንዘብ አያያዝ እውቀት በማጣቱ ነው። በእንግሊዝኛ financial literacy፣ የገንዘብ እውቀት አለመኖር። እኔ መሀይም ነበርኩ በገንዘብ አያያዝ ላይ። እንግዲህ ለካ አባቴ የሚነግሩኝን ነገር በደንብ ባዳምጥ፣ እሳቸው የመንግስት ሰራተኛ ሆነው ንብ እርባታ ውስጥ ገብተዋል። ደን ያለሙ ነበር። ላሞችም ቤት ብዙ አሉ። እብን ከገበሬ እየወሰዱ እርሻም ያርሳሉ። በዚህ ላይ አዳኝም ነበሩ፣ አደን እስኪከለከል ብዙ የገቢ ምንጮች ነበሯቸው። ገንዘብ ስር የላትም ይሉን ነበር። ካልሰሩባት ገንዘብ ስር የላትም። ደርግ ወረሰባቸው እንጂ በልጆቻቸው ልክ የከተማ ቦታ ገዝተው ነበር። እየገዙ ነው፣ ግን እየተመሩ አይደለም፣ እየገዙ ነው። ገንዘብ ካልሰሩባት ስር የላትም። ሞኞች የሚቆጥቡት ሲያጡ ነው፣ ብልሆች ግን የሚቆጥቡት ሲያገኙ ነው ይሉን ነበር። እንቅልፍና ስንፍና ድህነትን ይወልዳሉ። ልጆች እንቅልፍ አትውደዱ እያሉ በጠዋት ነበር የሚያስነሱን እና በጣም የራሳቸውን ስራ እንኳን ብንጨርስ የሌሎችን ስራ ነበር የሚያሰሩና ስለ ቁጠባ በጣም ይነግሩን ነበር። ከውጭ እንደመጣሁ እዚች አዲስ አበባ መጡና ገንዘብ ወጣ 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 ሳደርግ አዩኝ መሰል። እጄን ያዝ አደረጉና ልጄ ገንዘብ ካለህ አሁን በደንብ ያዘው አሉኝ። ካለቀ በኋላ አትመልሰውም። ገንዘብ ካለህ አሁን በደንብ ያዘው። ገንዘብ ስር የለውም። ስራ ላይ ካለዋልከው ስር የለውም። አሁን ከዚያ ካልከውት ገንዘብ የቀረው እኮ ያው ቦታ የተገዛባት ነው እንጂ ሌላው እኮ አልቋል። የቁጠባ ባህላችን የእኛን ለነገና ለዛሬ ፍጆታ አስመስለን መኖርን ይሉኝታን ትተን በትክክለኛው በእውነቱ መኖር። እኔ አሁንም ምሳዬን ከቤቴ ይዤ ነው የምሄደው፣ ለጤንነቴም፣ ለገንዘቤም፣ ለጊዜም ስል። የተወሰነ ጊዜ አቋርጬ ነበር። ከኮቪድ ወዲህ ግን ይዤ ነው የምሄደው። ደግሞ ለቤቴ የማወጣው በጀት ውሎዬን መሸፈን አለበት። ስለዚህ ከቤቴ ወጪ ካለ ውጭ ደግሞ ሌላ ወጪ ማውጣት የለብኝም። ቁጠባዬን ይነካብኛል፣ እጠነቀቃለሁ። እና ይህን ያየች አንዲት የእህቴ ልጅ እሷም ምሳ ይዛ መጣች አንዴ። እኔ ደግሞ እየገዛው መብላት በጀመርኩበት ጊዜ ነው። ኋላ እያያ ነው የምትለኝ፣ ምሳ እንብላ ስላት አይ እኔ ይዣለሁ አለችኝ። አንተስ ቤት አይደል ይዘህ የምትመጣው? አይ አሁን እኮ ሀብታም ሆኛለሁ ገዝቼ መብላት እችላለሁ ስላት ሳቀች። ቁጠባ ቋሚ ነው መሆን ያለበት። ድህነትን የሚፈታልን አንዱ ቁልፍ ነገር ገንዘብ ላይ ያለንን እውቀት ማሳደግ ነው። ምናልባት በወር አንድ መጽሐፍ ብንገዛና የቁጠባ ባህላችን የሚያሳድግ፣ ገንዘብ ላይ አሁን ያሉትን እድሎች ማየት የሚያስችል እውቀት፣ ስልጠና የመውሰድ ነገር፣ ቁጠባን ቋሚ ባህሪ የማድረግ፣ የትኛውም እንቅስቃሴ መነሻችን ቁጠባችን ነው። ደግሞም ገንዘብ ሲኖርህ ነው ጥሩ ማሰብ የምትጀምረው። ምን ላርግበት? በተለይ የተጀመሩ ብዙ ነገሮች ካሉን ነው ገንዘቡን መቆጠብ የምንችለው። አያልቁም ስራዎቹ። ስለዚህ አይሄዱም። እኔ ብዙ የተጀመሩ ነገሮች አሉኝና የፈለገ ቢሊየን ባገኝ የትም አይሄድብኝም። አላማ አለው። አላማ ከሌለን እቁብም ብንገባ በተለያየ መንገድም ብንደገፍ እኛም የምንቆጥበው ምንም መፍትሄ አያመጣም። የዓላማ ሰው መሆን ቁጠባው ጋር የተያያዘ ትልቅ ተግባር ያስፈልገናል።
የሚቀጥለው ቤት፣ የሚቀጥለው ትምህርት፣ የሚቀጥለው ሙያ፣ የሚቀጥለው ልምድ፣ የሚቀጥለው ግዢ ነገ ሌሎች ገንዘቦችን የሚያመጣ በመፍትሄ ላይ በስፋት የምናያቸው የቁጠባ ተግባሩ መጀመሪያ መታወቅ አለበት። ብሔራዊ ሎተሪ የደረሳቸው እኮ ብዙ ሰዎች ነበሩ። ግን ከሎተሪ አዟሪዎች የበለጠ ድሃ ሆነዋል። ብሔራዊ ሎተሪ አይቀየምብኝም ወይ በደንብ አድርጎ መጽሐፍ ያውጣ። ከብሔራዊ ሎተሪ ሎተሪ ወስደው ሚሊዮነር የሆኑ ባለጸጎች የሆኑ ብሎ ደግሞ ያውጣልን። ከዚህ በወሰዱት ልዩ እድል ይህንን ሰርተው ይህን ፋብሪካ ከፍተው የሚል በደንብ ያውጣልን። እኔ እስካሁን ድረስ መጽሐፍ ያገኘሁት ሎተሪ አዙረው ፋብሪካ የደረሱ፣ ጫማ ጠርገው የደረሱ፣ ሸንኮራ አገዳ አዙረው የደረሱ፣ ልብስ ልብስ አዙረው ከተማዋን ዙረው መጽሐፍ ሽጠው ከፍታ ላይ የደረሱ የብዙ ሰዎች ታሪክ አውቃለሁ። የነ ቀኛዝማች ተስፋ ገብረስላሴ 7 ዓመታት ፊደል አዙረው 300 የግዕዝ መጽሐፎችን ወደ አማርኛ ተርጉሞ ተስፋ ገብረስላሴ ማተሚያ ቤትን ከፍተው በጣሊያን ወረራ እንኳን ማሽኗን ቀብረው ከድል በኋላ ሲመለሱ እንደገና ቀጥለው በ97 ዓመታቸው ሲሞቱ ለዚች ሀገር 300 ገጸ በረከቶችን ትተው የሄዱ አባት። እንደነ አቶ በቀለ ሞላ 16 ብርን እንቁላልና ዶሮ ከመሸጥ ጀምረው በቁጠባ እድገት፣ ተበድሮ በመስራት እድገት 13 ሆቴሎች ሰርተው አልፈዋል። እንደ ቀኛዝማች ተካ ተገኑ አይነቶች ደግሞ ሸንኮራ አገዳ በማዞር ተነስተው ባለ ፋብሪካ ባለ እርሻ ሆነው አልፈዋል። አሁን በሕይወት ያሉት የጀግናው እጅግ የምወዳቸውና የማከብራቸው የአቶ ሳሙኤል ታፈሰ 500 ብር ያቺ ጣራ መጠገን፣ ቀለም መቀባት፣ መኪና መጠበቅ፣ ስቴዲየም ተመልካቹ ድንጋይ ላይ እንዳይቀመጥ ጎዝጉዞ የተቀመጠበትን ጋዜጣ አውጥቶ በመሸጥ የጀመሩት ሳሙኤል ዛሬ በበጎ አድራጎት ስራቸው እግዚአብሔር ኢትዮጵያ የምትባርካቸው 7,000 ሰራተኞች ይዘው የሚመሩ የሚያስተዳድሩ፣ ቁጠባን ያወቁባት፣ መስራትን ያወቁባት፣ አስራቷን መክፈል የሚያውቁባት፣ የእግዚአብሔርን ለእግዚአብሔር በጣም ጠንቅቀው የሚያውቁ ሰዎች ከፍታ። አሁንም ያሉት የነዘነበ ፍሬዎች ሎተሪ አዟሪነት አሁን የፋብሪካ ባለቤትነት ቁጠባ 1964 የቀን ወጪ 20 ሳንቲም ነበር ይችላሉ አቶ ዘነበ። 5 ሰዓት ላይ ፓስቲን በሻይ 10 ሳንቲም፣ 11 ሰዓት ላይ ለራትም ለመክሰስም እንድትሆን ፓስቲን በሻይ 20 ሳንቲም፣ በሳምንት አንድ ቀን እሁድ እሁድ ብቻ በ25 ሳንቲም ስጋ ያላት የድንች ወጥ። ያቺ ቁጠባ ዛሬ የፋብሪካ ባለቤት፣ ዛሬ የሪል ስቴት ባለቤት፣ ያ የከፈሉት ዋጋ ዛሬ በሚሊየን የሚያወጣ መኪና መግዛት ያስችላቸዋል። አይገዙትም እንጂ ዛሬም ይችላሉ።
እነ ቢትወደድ ባህሩ አብርሃም በ200 ምናምን ብር ነው የተነሱት። ይገርመዎታል። አንድ ፕሮግራም ሰርተናል።
ይጨምሩ ይንገሩኝ።
ዛሬ የስድስትና የሰባት ፋብሪካ ባለቤት ናቸው።
አዎ፣ ቦሌ ደንበል አካባቢም ያላቸው ህንፃ
ሰማይ ጠቀስ።
አዎ።
ለድሃ የሚሰጡት ለሀገር የሚያለሙት ደግሞ እኮ ልክ የለም።
ለፈጣሪ ከሰጡ በኋላ ያለው ገንዘብ አያልቅም፣ በፍጹም አያልቅም። ትልቁ ዕዳ ያቺ 10% ናት። አስሯ የተሳሳተ ቦታ ስለምትውል ቢመጣም እንደገና የተሳሳተ ቦታ ላይ ለሚያውለው ፍጥሩ እንዴት አድርጎ ያበዛለታል? እኔ ያልበዛልኝ አስሯን እየሰረኩ ነበር መጀመሪያ። አሁንም 100% አሟልቻለሁ አልልም። ያ የሰው ልጅ ከነ ክፍተቱ ነው የሚኖረው እና የቁጠባ ባህል ከገጠር እስከ ከተማ፣ አርብቶ አደሩ፣ አርሶ አደሩ፣ ደመወዝተኛው፣ የስብሰባዎቻችን ብዛት ስንት ለልማት የሚውል ገንዘብ፣ ስልጠናዎች ይረዝማሉ፣ ስብሰባዎቹ ይረዝማሉ፣ ይደጋገማሉ፣ ለውጭ ይዳርጉናል። ቴሌኮንፈረንስ በማድረግ እዚያው ላይ መስራት እየተቻለ በየዓመቱ አንድ ድርጅት የተመደበለትን በጀት የግድ ጨርሶ ነው ሰኔ ማለቅ ያለባት ብሎ ልክ ከሌላ ሀገር እንደመጣ ገንዘብ። የቁጠባ ባህል ባሉት የመንግስት መዋቅሮች፣ ባሉት የግል ድርጅቶች፣ በጠቅላላ በህብረተሰቡ ሲንጋፖርን ያላየ፣ ጃፓንን ያላየ፣ ቻይናና ህንዶችን ያላየ በቁጠባ ባህል በጣም የተጎዳ አኗኗር ነው ያለ። ይህም ደግሞ ቀደም ብለን ያነሳነው አስመሳይነት፣ ይሉኝታ የሚባለው የኢትዮጵያ በሽታ ቁጠባችን በጣም እየጎዳብን ያለና የድህነታችን አንዱ ዋና ምክንያት የቁጠባችን ቋሚ አለመሆን። የሚጀምሩ እኮ ሰዎች አሉ። እኔ የማውቃቸው ስራ ፈጠራ ጥበበኞች ግን አያቋርጡም። እኔም አላቋርጥም። 10 30 60ን 10 80 60 አድርጊያታለሁ። ይሄ ማለት ከማገኘው ገንዘብ አመታዊ ትርፌ 80 በመቶውን ስራ ላይ ነው ማውለው። አማራጮቼ ስለጨመሩልኝ፣ ገቢዬ ስለጨመረልኝ፣ እኔ መኖር የምችልባቸውን አማራጮች በመጠኑ ስላሳደግኩ የገቢዬ ብዙ ክፍል አሁን ስራ ላይ ነው የማውለው። ከዚህ በኋላ ያለው እድገቴ ይፋጠናል። ምክንያቱም ብዙውን የገቢዬን ክፍል ስራ ላይ ስለማውለው። እነ ቢል ጌትስ ደግሞ 10ሩን ባላውቅም 89.99 ደርሷል ወደ ስራ የሚያውሉት። ስለዚህ 0.0001 ከቢሊየን ገቢ ነው። በትንሿ ይኖራሉ፣ ብዙውን ገቢያቸውን ስራ ላይ ያውላሉ። የሀገር ብልጽግና ይህን ሁሉ ተደምሮ ነው እንግዲህ ወደ ከፍታ የሚመጣው። በእያንዳንዳችን ቤት ነገ የሚሸጋገር ምንም ነገር ከሌለን ኢትዮጵያ መንግስት በሚሰራው ነገር ብቻ ተሸጋግራ የት ትደርሳለች? የኢትዮጵያ ሀብት እኮ 120 ሚሊዮኑ የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ አስተሳሰብ ማዕድኑን የሚያወጣ፣ አውሮፕላኑን የሚሰራ፣ መርከቡን የሚሰራ፣ መድኃኒቱን የሚፈጥር፣ የነገዋን ኢትዮጵያ የሚፈጥር ማሰቢያ ያለው ሰው እኮ ነው የኢትዮጵያ ሀብት። አሁን ግን የሚያጋድለን እኮ ሰው አይደለም። ሰውንማ እየገደል ነው ነው እንደውም፣ ሰውንማ እያፈናቀል ነው ነው እንደውም፣ ሰውንማ እያጨረስ ነው ነው እንደውም። 3,000 ጥበብ የሰጠውን የፈጣሪ ልጅ እኮ እርስ በርስ እያጫረስ ነው እየጨረስ ነው ነው እንደውም። ትልቁን ሀብት እያጠፋ ነው ነው። እኛ ሀብት ያልነው መሬት ለሌሎች ሀገሮች ብዙም ሀብት አይደለም። ለምን? ሰው ውድ ሆኗል። ሰው ከመሬት በላይ ውድ ሆኗል። አንድ ካሬ ሜትር ቦታ አዲስ አበባ የሚሸጥባቸው ብዙ ሺህ ብሮች አንድ ፕሮፌሰር በወር የማያገኙት ደሞዝ ሆኗል። አንዲት ካሬ ሜትር ቦታ። ለምን? ሰው ራሱን በጣም ውድ አላደረገም። የሰው ዋጋ ውድ አለመሆን ኑሮውን እንዲጋሽብ አድርጎታል።
በእኛ ሀገር ነው እንጂ በሌላው ዓለም ውድ ነው።
በእኛ ሀገር ሰው ውድ አለ ራሱን ውድ አላደረገም። አንዱ የድህነት ምክንያታችን ሰው ራሱን ውድ አለማድረጉ፣ ለነገ የሚመጥን ማንነትን አለመገንባቱ፣ ነገ የሚመጥን ሙያ፣ እውቀት፣ ልምድ፣ ቁጠባ ለነገ መሸጋገሪያ የሚሆነው ድልድይ፣ አንዱን ድልድይ ሲሰራ እንደሚቀጥለው ሰሞኑን ያገኘሁት አንድ ባለ ጋሪ አንድ ዕቃ ሲወስድልኝ አህዱ ሬዲዮ አርብ አርብ ከ2 ሰዓት እስከ 3 ምሽት የምናቀርበውን ፕሮግራም ለካ ይከታተላል እና የመጣበትን አካባቢ ነግሮኝ ከመጣሁ 4 ዓመቶች ሆኖኛል። የቁጠባ ባህል አልነበረኝም። አሁን ግን ሬዲዮዎችን ስለምከታተል ቆጥቤያለሁ። የሚቀጥለዋን ባጃጅ መቼ እንደምገዛት አቅጃለሁ። አንዲት ከመንግስት የተበደረች ሴት እንጀራ ጋግራ እዳዋን ልትከፍል ተበድራ ሄዳ ጥሩ ድግስ አዘጋጅታ የሰፈሯን ሰው ደግሳ አብልታ ብድሯን መልሳ ባዶ ዜሮ የሆነች ሴት አለች።
ተነስታ የወደቀች።
በቃ እንደገና ዓላማውን ረሳቻ። የቁጠባውን የተበደረችበትን አወቀች። የራሷን ዋጋ አላሳደገችውም። በዚያ ብር ዋጋዋን ልታሳድግበት ተበድራ የሰፈሩን ሰው ደግሳ ብድሯን መልሳ ወደ ድህነቷ ተመልሳለች። አንዷ ግን ቤቷን እንኳ ይሄ የተበደረ ገንዘብ ነው፣ እንጀራ ጋግሬ ልሸጥ ነው የተበደርኩት፣ ይሄ በዋቃ የሚጋግርበት የሚቦካበት በሙሉ የኛ አይደለም፣ ስለዚህ ከዚህ ምንም አይነት ገንዘብ እንዳትጠይቁኝ። እየሸጠች አንዲት የምትከራይ ክፍል ቤት፣ እየሸጠች አንዲት የምትከራይ ክፍል ቤት ቋሚ ገቢ ፈጠረችበት። የእነዚህን ደረጃዎች በደንብ አድርገን እናያቸዋለን። መፍትሄ ስናይ ራሳችን ውድ የምናደርገው ዛሬ ሙያችን ሲጨምር፣ ልምዳችን ሲጨምር፣ ክህሎቶቻችን ስናሳድግ፣ ተሰጧችን ስናወጣው፣ ቁጠባችን ዛሬ ለነገ መነሻ የሆነ ነገር ስንሰራበት፣ እኔ መጽሐፎቼ፣ ሲዲዎቼ በየቦታው ጣል ጣል ያደረኳቸው ጅምር ስራዎቼ፣ ልገነባቸው የሞከርኳቸው ጥቂትም ቢሆኑ ግንባታዎቼ፣ አማራጮቹ ሲሰፋ መዋለ ንዋይን ስራ ላይ የማዋል ጉልበት በጣም ይጨምራል እና እዚህ ላይ የምናየው ትልቁ ዋና ምክንያት ድሃ የሆንበት ዋናው ምክንያት ምርጫችን ስለሆነ ነው።
የኔ 45 ዓመቴ ድረስ ድህነት ምርጫዬ ነበር።
ባለማወቅ።
ባለመገንዘብ። ዶክትሬቴ የሀብት ምንጭ ይመስለኝ ነበረ። የአስተሳሰብ ድህነቴን ሳልቀርፍ ዶክትሬቱን ግን ወስጃለሁ። ለብዙ ኢትዮጵያውያን ድህነት ምርጫ ነው። ነገ የምደርስበትን ሳላቅድ ዛሬዋን ለዛሬ እንዴት ጨርሻ አወጣታለሁ? ያውም በማስመሰል፣ ያውም በይሉኝታ፣ ያውም በታይታ ታስሬ በኪራይ ቤት እየኖሩ ሰርግ መሰረግ፣ ለሌሎች ወጪዎች ሁሉ መዳረግ፣ በእቅድ የሌለው ጉዞ፣ እቅድ የሌለው ህይወት ምርጫ ነው። ለብዙ በድህነት ለታሰርን ወገኖች ድህነት ምርጫ ነው። ቅድም እንኳን ስቻለሁ፣ ሶስት ሶስት ምስክር እየያዝን እኮ ቀበሌ እየሄድን እያስመሰከርን እኮ ፈጣሪን እኮ በጣም እያስቀየምነው ነው። በሰጠን ልክ አድገን ይመስገነው ፈጣሪ፣ ይህም የኔ ነው፣ ይህም የኔ ነው፣ ይህም የኔ ነው፣ ይሄ ቤት ሰርቻለሁ፣ ይህን ድርጅት ከፍቻለሁ፣ ይሄው ልጄ እንደ እያስመረኩ ነው፣ ይመስገን ፈጣሪ። እሱም በማስመስገን ፋንታ የካናዳና የአሜሪካ ስንዴ ላኪዎችን፣ እርዳታ ሰጪ ድርጅቶችን የህይወታችን ዋና ባለቤቶች አድርገን መውሰድ ይሄ ምርጫ ነው። አርሶ አደሩም በቃ አርሼ እበላለሁ ብሎ ሲወስን ምርጫ ነው። ምክንያቱም ዝናቡን ካላገኘ ምንም ገቢ የለውም። ተጨማሪ አማራጮች ግን ማድረግ ይችላል። እንደ ገበሬው እኮ ሀብታም መሆን የተፈቀደለት እኮ የለም። እንዴ አንዲት ካሬ ሜትር ቦታ እኮ ዛሬ እዚህ አዲስ አበባ እንግዛ ብንል ስንት ነው? ገበሬው እኮ በሄክታሮች አሉ። ግን እቅድ ምርጫዬ መቼ ነው ትራክተር የምገዛ? እሺ በግሌ ባልችል የዚህ መንደር ሰው ተመሳሳይ ቁጠባ መጋዘን ከፍተን እስኪ ከየዓመቱ ሰብልን ቆጥብና በዚህ ዓመት ትራክተር እንግዛ፣ በዚህ ዓመት ኮምባይነር እንግዛ፣ ከዚያ ፋብሪካ እንክፈት፣ ስንዴውን ከምንሸጥ ዱቄት እንሽጥ፣ ዱቄትም አይደለም ዳቦ፣ መኮሮኒ፣ ፓስታ እንሽጥ፣ የተማሩት ልጆች ይምጡና ፋብሪካውን ይምሩልን። ማንም እንደ ገበሬው መሬት የተሰጠው የለም ኢትዮጵያ ውስጥ።
ሀብት።
ሀብት አርብቶ አደሩ እነዚያ ሁሉ ከብቶች ሌሎቻችን እጅ የለም። እነሱን የምናረባበት መሬትም የለንም ከተማ ውስጥ።
ግብር ክፈል ሲሉ ግን የማዳበሪያ ዋጋ ይቀንስልን ይላል።
በጣም በብዙ ሀብት ራሳችን አደርጅተን መድረስ የምንችለው ምርጫችን ሲሆን ነው። እንግዲህ ጥቂት ሰዎች ናቸው ሀብታሞች፣ ሀብቱ ጥቂት ሰዎች ውስጥ እየገባ እንላለን እንጂ መጀመሪያ እኛ መች መረጥ ነው? እኔ እኮ አልመረጥኩትም ነበር እስከ 45 ዓመቴ። በቃ ጋዋኔን ለብሼ አንዴ ፒያሳ፣ አንዴ ቦሌ፣ አንዴ ገርጂ ቾኬን ይዤ ቆም ብለን ስናስብ እኔ ማን ነኝ? ለምንድን ነው ወደዚች ምድር የመጣሁት? ምን ተግባር ነው ከፈጣሪ የተሰጠኝ? እንዳማረርኩ ለመሞት አላከኝም ፈጣሪ። ምን ነው ፈጣሪ ነሳኸኝ የሚሉ ሰዎች እኮ አሉ። ፈጣሪ ምን የነሳን ነገር አለ ደግሞ ከራሳችን የግል አስተሳሰብና ምርጫ በስተቀር? በተለይ ኢትዮጵያን የመሰለች አገር እኔ ዞሬ ስላየው ብዙ ሀገሮችን ኖሬም ስለመጣው በበረዶ ታፍኜ 8 ዓመት ተኩል ቢያንስ ግማሽ ዓመት ታፍኜ ወይ ያንሸራተተኝ እየወደቅኩ ስንት የተሰብር ያለው እቺ 13 ወር ፀሐይ የተሰጠች በብዙ የአየር ጠባዮች ውስጥ የታደለች ብዙ ሕዝብ የሰጣት ሰፊ ሀገር ምርጫችን ድህነት፣ ምርጫችን ድህነት፣ ምርጫችን ተረጅነት፣ ምርጫችን ጥገኝነት፣ ምርጫችን አልችልም ባይነት፣ ምርጫችን ተሸናፊነት። በጦርነት ብቻ ማሸነፍን ለምደን ዛሬ በማይክሮሶፍት ተሸነፍን። ዛሬ በፌስቡክ በዩቲዩብ ተሸነፍን። በሚዲያው ጥለውን ሄዱ። እኛ ቡና እንሸጥላቸዋለን፣ እነሱ ጨማምቀው የምትጠጣውን ለእኛ ይሸጣሉ። እኛ ጥጥ እንልክላቸዋለን፣ እነሱ ጨምቀው ለእኛ ልብስ ይሸጣሉ። እኛ ቆዳ እንልክላቸዋለን፣ እነሱ ጨምቀው አመቱን በሙሉ ህዝባቸውን ስራ ላይ አውለው ለእኛ እንደገና እኛ በሰጠናቸው ግብአት እኛ ላይ ትርፍ ይሰራሉ። እኛን ደግሞ ድሆች ናችሁ ብለው ድህነታችን እንድንቀበል 3000 4000 NGO ዎች፣ 3000 4000 የእምነት ተቋሞች ወደ ኢትዮጵያ ይልኩና በየጥጉ ይዘውን እኛን እያዘመሩ እነሱ የኢትዮጵያን ሀብት ይወስዳሉ። አልገባንም። ብዙ ኢትዮጵያውያን ምርጫችንን ማስተካከል አለብን። መፍትሄ ሀሳብ ላይ ይህን ክፍል በደንብ እንዳስሰዋለን። የመጨረሻው በዚህ ውስጥ ላነሳው የፈለግኩት ምክንያት ውስጣችን በጥልቀት ባለማየታችንና ፈጣሪ የሰጠንን ለመገንዘብ ባለመቻላችን ወሬ ይበዛል ኢትዮጵያ ውስጥ።
አላውቅም። ሀሜቱ፣ አሉባልታው፣ ምቀኝነቱ፣ ተንኮል ይበዛል ብሎ ማጠቃለል ከባድ ነው። ኢትዮጵያን ሕዝብ በጣም እወዳለሁ፣ አከብራለሁ። ለሀገሩ ባለው ቀናይነት ደግሞ የተለየ ፍቅር አለኝ። እዚህ ላይ ግን ክፍተት አለብን። ውስጣችን አናየውም። ሀገራችን ውስጥ ያላትን አናያትም። ውጫዊ አድናቂዎች ነን። ጫማ ከየት ነው? ከፈረንሳይ። ሽቶ ከየት ነው? ከፈረንሳይ። ልብስ ከየት ነው? ከጣሊያን። በጣም የውጭ ነው የምናደንቀው። የራሳችን ወደ ውስጥ ማየቱን ትተናል እና የሀገራችን ምርቶች የፈለገ ጉድለት እንኳን ቢኖርባቸው ቶሎ ቶሎ ብንገዛቸው የስራ እድል የበለጠ እየፈጠርን የእኛ ልጆች የእኛ ወንድምና እህቶች ፋብሪካ ላይ እንዲውሉ እናደርጋለን። አለበለዚያ ብዙ ፋብሪካዎችን ዘግተን ከቻይና እያስመጣን እኮ ነው ዛሬ። ብዙ ፋብሪካ የእንጨት፣ የቢሮ፣ የቤት እቃዎችን የሚያመርቱ ብዙ ፋብሪካዎቻችን ዘግተናል። የቆዳ ፋብሪካዎቻችን ብዙ ዘግተናል። የእኛን ሙከራዎች በጣም አሳንሰን እናያቸዋለን። ዋጋ አንሰጣቸውም። ሁልጊዜ ውጭ ያለው ከውጭ የመጣው የተሻለ ዋጋ አለው ብለን እናስባለን። እኔ ተሳስቼ ይሆናል። በጦርነት ዓለምን እንቀድማለን፣ በነፃነት ምሳሌዎች ነን ብለን እናስባለን እንጂ ውስጣችን በሌሎች ነገሮች በጥልቀት የማየት ክፍተት አለብን፣ በእያንዳንዳችን ቤት፣ በእያንዳንዳችን የግል ሕይወት። ይሄ ደግሞ ለሀገራዊ ደህንነት የበለጠ አጋልጦናል። በግልም ብናየው ፈጣሪ ለኃይሌ የሰጠውን ሩጫ ለወረታው አልሰጠም። ለወረታው የሰጠውን አሰልጣኝነት ለኃይሌ አልሰጠም። የቴድን ለአፈወርቅ ለተከበሩ ሎሬት አፈወርቅ ተክሌ አልሰጠም። የተከበሩ ሎሬት አፈወርቅ ተክሌ የሰሩትን ለቴዲ አፍሮ አልሰጠም። ሁሉም ተሰጥኦ አለው። ግን ወደ ውስጥ መቆፈር ካልቻል በስልጠና፣ በትምህርት፣ በሙያ ልምድ በመቅሰም፣ በመትጋት እችላለሁ የኔ የትኛው ነው ብለን መቆፈር ካልጀመር ድህነትን የምንመታበትና ከዚች ምድር አጥለቅልቀን የምናወጣበትን ማንነት አናገኘውም። ወሬ አሸንፎናል። ሐሜት አሸንፎናል። ወደ ትክክለኛ ማንነታችን እንመለስ፣ እንፈልገው፣ እንቆፍረው። ማንነታችን ሁላችንም ተሰጥቶናል። ፈጣሪ በእያንዳንዱ ፍጡሩ ሊመሰገን እንጂ እያንዳንዱን ፍጡር የተላከው በሚያማርሩ ልክ አንተን አምኜ እንዴት ይህን ትነሳኛለህ በሚሉ ሐሜተኞች ይቺ ምድር እንድትሞላ አይመስለኝም። ይቺን ምድር የሞላን እና ወደ ማሰልጠኛ ተቋማችን መጥቶ ቢሰለጥኑ አእምሮ አበሩስ ህንፃ ላይ በየሳምንቱ የማቀርበውን የዩቲዩብ ፕሮግራም ዶክተር ወሮታው በዛብህ ብለው ገብተው ቢያዩ 128 ፕሮግራሞች ያገኛሉ። አርብ አርብ ከ2 ሰዓት እስከ 3 ሰዓት አሃዱ ሬዲዮ ላይ ቢከታተሉን፣ በርካታ መጽሐፎችና ሲዲዎች አሉን፣ ገዝተው ቢጠቀሙባቸው። ዛሬም አንዘገይም። መፍትሄዎችን ደግሞ በሚቀጥለው ክፍል ለማቅረብ እሞክራለሁ። ለተሰጠኝ ጊዜ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ዶክተር ወረታው በዛብህ ከ90 ዓመተ ምህረት ጀምሮ የስራ ፈጠራና የሀብት እድገት እንዴት እንደሚገኝ በተለያየ መንገድ ስልጠና የሚሰጡ መምህር ውድ ጊዜዎትን ሰውተው ጥሪያችንን አክብረው ባለዎት ኢትዮጵያዊ ወገንተኝነት፣ ተቆርቋሪነት ይህን አስተማሪ ሰውን ከስንፍና ከቸልተኝነት ወቅሶ ወደ ስራ የሚያስገባ ሀሳብ ስላስተላለፉ በአድማጭ ተመልካችን በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን ዶክተር ወረታው በዛብህ የድህነት ምክንያት ምን እንደሆነ እንዲሁም ደግሞ ራሱ ድህነት ማለት ሰው የሚፈልገውን ነገር አለማድረግ ሲችል ድህነት ማለት ያ መሆኑን፣ ሰው የከበረው ሀብት በውስጡ እያለ ያን ሳይመለከት የሌሎች ተረጂ ሆኖ ራሱን አጎስቁሎ መኖሩ የማይገባ መሆኑን በስፋት ተንትነው አቅርበውልናል። በተለይም የ40 ቀን የ80 ቀን እድል የምንለውን እግዚአብሔር ሰውን ከፈጠረ በኋላ ጥረህ ግረህ በወዝህ ብላ ነው እንጂ በ40ና በ80 ቀን እድልህ እደር የሚል ትምህርት የለውም። በ40ና በ80 ቀን እድልህ ኑር የሚል ትምህርት ስለሌለ ጥረህ ግረህ ብላ ማለት ዶክተር ወረታው በዛብህ ያስተማሩን ትምህርት ነው። በድጋሚ ቃለ ሕይወትን ያሰማልን። የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ የዚህን ቀሪ ክፍል በቀጣዩ ሳምንት እንድትከታተሉን በታላቅ አክብሮት በመጋበዝ ነው።
አድማጭ ተመልካቾቻችን፣ ባለፈው ሳምንት ከዶክተር ወረታው በዛብህ የስራ ፈጠራ ትምህርት ጀማሪ ከሆኑት በሀገራችን ላይ የድህነት ምክንያት፣ ድህነት ምንድን ነው ትርጉሙ፣ የድህነት ምክንያት በሚል የጀመሩትን ትምህርት እየተከታተል ነበረ። ዛሬ የዚያን ቀጣይ ክፍል ይዘን ስለምንቀርብ ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ የዚህን ቀሪ ክፍል በቀጣዩ ሳምንት እንድተከታተሉን በአክብሮት በመጋበዝ ነው።